ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት።
በኢዮር ላይ አራት ከተሞችን አስቀመጠን ካልን በእነዚህ አራት ከተሞች እነማን እነማን የሚባሉት ሊቃነ መላእክት አሉ ብለን ከጠየቅን የመጀመሪያው መንጦላዕት ማለት የሥላሴን መጋረጃ የሚከፍት የሚዘጋ የሚለውን ስያሜን ያገኘ ታላቅ መልአክ ነበር። ሙሴ አምልቶ አጉልቶ ያልጻፈውን ነገር እያንዳንዱን ነገር ይህ ታላቅ ቅዱስ አባት ስለ መላእክቶች፣ ስለ ግርማ ሳጥናኤል፣ ኪሩብ፣ ሱራፊና ቅዱስ ሚካኤልን ነው አራት ከተሞች የያዙት። አጋእስት ይህንን መጽሐፍ ኪሩቤል ለ2000 ዓመት ጠብቀው ሳትጨምርበት ሳትቀንስበት ሳይበረዝ ሳይጎድል ለልጆቿ እያስተማረች ለ2000 ዓመት ድረስ ለዓለም አቆይተዋለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ በወደደንና ባከበረን ይልቁንም እስከ ቀራንዮ ሞት መስቀል ድረስ ባፈቀረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን አላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። በባህሪው ህልፈት በመንግስቱ ሽረት የሌለበት የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተባረከና የተመሰገነ ይሁን። ዛሬ መጽሐፍ ቅዱስን መሰረት በማድረግ እንዲሁም የአባቶቻችንን አስተምህሮትን መሰረት በማድረግ ስለ ነገረ መላእክት እግዚአብሔር አምላክ ቢፈቅድ እንማራለን። መላእክት እንዴት ተፈጠሩ? መቼ ተፈጠሩ? ሳጥናኤልስ እንዴት ወደቀ? የመላእክት ነገዶቻቸውን እንዲሁም ደግሞ በአጠቃላይ ስለ ምስጢረ ሰማይ እንመለከታለን። ይህ ምድራዊ የሆነው እንዲሁም ስጋዊ በሆነው አእምሮ ይህንን ታላቅ ምስጢር መረዳት አንችልምና እውቀት፣ ጥበብ፣ ማስተዋል፣ ምስጢርን የሚገልጸው አንዱ ጌታ መንፈስ ቅዱስ ለሁላችንም ጥበብ፣ እውቀት፣ ማስተዋል፣ ምስጢርን እግዚአብሔር መንፈስ ቅዱስ ይግለጽልን። ስነ ፍጥረት ስንመለከት በመጽሐፍ ቅዱስ ላይ ሶስት ታላላቅ አባቶችን እንመለከታለን። የመጀመሪያው አባት ቀደምት የሆነው አባታችን ሄኖክ ነው። በዚሁ በኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 ላይ ሄኖክ ለአዳም ሰባተኛ ትውልድ መሆኑን ይነግረናል። አዳም ሴትን እንደወለደ፣ ሴት ሄኖስ እንደወለደ፣ ሄኖስ ቃይናን እንደወለደ፣ ቃይናን መላልኤልን እንደወለደ፣ መላልኤል ያሬድን እንደወለደ፣ ያሬድ ደግሞ ሄኖክን እንደወለደ፣ ሄኖክ አባታችን ማቱሳላን እንደወለደ፣ ማቱሳላ በምድር ላይ 969 ዓመት እንደኖረ በኦሪት ዘፍጥረት ምዕራፍ 5 ከቁጥር 27 ላይ እናገኛለን። ይህ ታላቅ እድሜ ያለው አባትን ሄኖክ እንደወለደው መጽሐፍ ቅዱስ ይነግረናል። ይህ ታላቅ አባት ስለ አጠቃላይ ስለ መላእክት አኗኗራቸው፣ ክብራቸው፣ ነገዳቸው እንዲሁም ምስጢረ ሰማይን፣ ስለ ከዋክብት፣ ስለ ጨረቃ፣ ስለ ፀሐይ አፈጣጠር እያንዳንዱን ነገሮች ስነ ፍጥረታቶችን አብራርቶ ይነግረናል። እንዲሁም ስለ ነገረ ክርስቶስ፣ ክርስቶስ እንደሚመጣ፣ እንዲሁም ደግሞ ስለ ዳግመ ምጽአት፣ እንዲሁም ስለ ዓለም ፍጻሜ በደንብ አድርጎ አትቶ የጻፈልን ታላቅ መጽሐፍ ነው። ነገር ግን ዓለም ለ2000 ዓመታት ያክል ይህንን ታላቅ መጽሐፍ አልተቀበለችውም ነበረ፣ ካለዚች ቅድስት ቤተክርስቲያን በስተቀር፣ ካለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስተቀር። ይህንን መጽሐፍ አንድ ጽንፈኛ አይሁድ በ200 ዓመተ ምህረት ዘመን የጻፈው መጽሐፍ ነው ብለው ምዕራባውያኖች በቴዎሎጂ ትምህርታቸው ያስተምሩበት ነበረ። እንደዛ እያሉ ይናገሩ ነበረ። እኔ በጣም የሚገርመኝ ነገር ደግሞ እነዚህ አሐቲ ቤተክርስቲያን የሚባሉ አምስቱ Oriental church ኦች ከነሱ መካከል አራቱ ስለዚህ መጽሐፍ ቅዱስ ግንዛቤ የላቸውም ነበረ። አንደኛዋ ይህቺ ቅድስት ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን መጽሐፍ ለ2000 ዓመት ጠብቃው ሳትጨምርበት ሳትቀንስበት ሳይበረዝ ሳይጎድል ለልጆቿ እያስተማረች ለ2000 ዓመት ድረስ ለዓለም አቆይተዋለች። በ1950 ዓመተ ምህረት በአርኪኦሎጂስቶች በእስራኤል ሙት ባህር ቁምራን በሚባል ዋሻ ውስጥ ገሚሱን የዚህ መጽሐፍ ክፍልን እንዳገኙትና እስካሁን ድረስ ጥናት እያደረጉበት ነው ያሉት። ይህ ታላቅ አባት በመጽሐፍ ቅዱስ ላይ ታላቅ ትንቢት መጽሐፍን እንደጻፈ በይሁዳ መልእክት ምዕራፍ 1 ከቁጥር 14 ላይ ተመዝግቦ እንመለከታለን። በከመ ተነበየ ሄኖክ በእንቲአሆሙ ዘውእቱ ሳብዕ አዳም እምአዳም ወይቤ ናሁ ይመጽእ እግዚአብሔር በአእላፊሁ ቅዱሳን። ከአዳም ጀምሮ ሰባተኛው የሆነው ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኛዎችንም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፍ ቅዱሳኑ ጋር መጥቷል ብሎ ለዚህ ደግሞ ትንቢትን ተናገረ ብሎ ሐዋርያው ቅዱስ ይሁዳ በመልእክቱ ላይ አስፍሮልናል። ዓለም ግን ይህንን ሳይቀበለው ለ2000 ዓመታት ያህል ተቀምጦ ነበረ። አሁንም ድረስ ጥናት እያደረጉበት ያለ ነው። በሌላ ቤተ እምነትም ቢሆን አሁንም ድረስ ይህ መጽሐፍ ጥናት የተደረገበት መጽሐፍ ነው። ሚስጥረ ሰማያትን በደንብ አድርጎ ስለ ነገር በተለይ በተለይ ስለ ነገረ መላእክት በደንብ አድርጎ የሚጠቅስ አባት ነው። በዚሁ መጽሐፍ ላይ ብዙ ነገሮችን እንመለከታለን፣ ብዙ ነገሮችን እናያለን። በኦሪት ዘፍጥረት ምዕራፍ 5 ከቁጥር 24 ላይ ሄኖክ አካሄዱን በጎ ስራውን ከእግዚአብሔር ጋር ስላደረገ ሞትን እንዳያይ እግዚአብሔር እንደወሰደው ወይም ደግሞ እንደሰወረው አልተገኘም ተብሎ በመጽሐፍ ቅዱስ ላይ እግዚአብሔር አምላክ ሄኖክን እንደሰወረው ይነግራል። ወደ የተሰወረው ወደ ብሔረ ሕያዋን። ስለዚህ ስለ ብሔረ ሕያዋን ደግሞ ይቺ ቅድስት ቤተክርስቲያናችን ሀያው ዓለማት ብላ ታስተምራለች። ዓለም ሳይንሱ የደረሰበት ዘጠኙ ነው፣ 11 ዓለማት ብሎ ፕላኔት ብሎ ደርሷል። ይቺ ቅድስት ቤተክርስቲያናችን ግን አስቀድማ የሳይንሱም የምርምሩም የእውቀቱም ጥግ ነችና ሀያው ዓለማት ብላ ታስተምራለች። ስለሱ በቀጣይ ቪዲዮ ላይ እሰራላችኋለሁ። ይህ ታላቅ ቅዱስ አባት ስለ መላእክቶች ጽፏል። ስለ ነገረ መላእክቶች ጽፎልናል። ስለዚህ ዓለም ግን አልተቀበለውም። ቅድስት ቤተክርስቲያናችን ተቀብለው ቆይታለች እስካሁን። ሁለተኛው አባት ደግሞ አባታችን ቅዱስ ሙሴ ነው የጻፈልን ስነ ፍጥረት። ሙሴ አምስት መጽሐፍቶችን ጽፏል፣ ወይም አምስቱ ኦሪቶች ተብሎ የሚነገሩ። ከዛ መካከል የመጀመሪያው ኦሪት ዘፍጥረት ወይም ደግሞ የስነ ፍጥረት መጽሐፍን ጽፏል። በዚሁ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በመጀመሪያም እግዚአብሔር አምላክ ሰማይና ምድርን ፈጠረ ይላል። ሰማይ ፈጠረ ሲል አዳሪ በማደሪያው የመጥራት የመጽሐፍ ዘይቤ ነውና በሰማያት ያሉትን በጠቅላላ ስነ ፍጥረታቶችን እግዚአብሔር አምላክ ፈጠረ ብሎ እንዲሁ በደፈና አስቀምጦልናል። ነገር ግን ይህ ቅዱስ አባት እያንዳንዱን በሰማያት ያለውን ስነ ፍጥረታቶች አልጠቀሰልንም። ለምሳሌ ለቅዱሳን መላእክቶች አባታችን ሙሴ መቼ ተፈጠሩ፣ እንዴት ተፈጠሩ፣ ማን ፈጠራቸው፣ ለምን ተፈጠሩ፣ ግብራቸውስ፣ ስራቸውስ፣ ስልጣናቸውስ ምንድን ነው የሚለውን ነገር እያንዳንዱን ነገር ስለ መላእክቶች አልጻፈም። በዚሁ በመጽሐፍ ቅዱስ ላይ ስለ መላእክቶች ደግሞ በተለያየ መጽሐፍ ቅዱስ ክፍል ውስጥ እንመለከታለን። መላእክቶች ፍጡር መሆናቸውን እናያለን። ወደ ቆላስይስ ሰዎች ሐዋርያው ቅዱስ ጳውሎስ የላከላቸው መልእክት ምዕራፍ 1 ከቁጥር 15 ላይ ምን ይላል? ዘውእቱ አምሳሊሁ ለእግዚአብሔር ዘኢያስተርኢ በክብሩ ዘላዕለ ኩሉ ተግባሩ ይላል። እስመ ቦቱ ኩሉ ፈጠረ ዘበሰማይኒ ወበዘምድርኒ ዘያስተርኢ ወዘኢያስተርኢ እመኒ መናብርት ወእመኒ አጋእዝት ወእመኒ መኳንንት ወእመኒ ቀደምት ኩሉ ኮነ በእዴሁ ወኩሉ ሎቱ ተፈጥረ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትንም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱ ለእርሱ ተፈጥሯል ይላል። መናብርት፣ ዙፋናት፣ ስልጣናት እያለ የሚጠቅሳቸው የመላእክት ነገዶቻቸውን ነው። ስለዚህ ስለሱ ደግሞ ሰፋ አድርገን እንመለከታለን። ስለ መላእክቶች እንዲህ በመሰለ መንገድ መጽሐፍ ቅዱስ ይጠቅስልናል። የማርቆስ ወንጌል ምዕራፍ 12 ከቁጥር 25 ላይ ከሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡም ብሎ ደግሞ ሐዋርያው ቅዱስ ማርቆስ በወንጌሉ ላይ አስቀምጦልናል። ስለዚህ መላእክቶች ፍጡር እንደሆኑ በመጽሐፍ ቅዱስ ላይ ጠቅሶልናል። ይሄ አባታችን ቅዱስ ሙሴ ግን በኦሪት ዘፍጥረት ላይ መላእክቶች እንደተፈጠሩ መቼ እንደተፈጠሩ አይጠቅስልንም። ሶስተኛው አባት ደግሞ የምንመለከተው አባታችን ቅዱስ ኤጲፋንዮስ ዘቆጵሮስ ዘደሴተ ቆጵሮስ የቆጵሮስ ኤጲስቆጶስ የሆነው ይህ ታላቅ አባት መጽሐፈ አክሲማሮስ የሚል መጽሐፍን ጽፎልናል። አክሲማሮስ የጻፈውን መጽሐፍ አክሲማሮስ የሚባል ስያሜ ተሰጥቶታል። አክሲማሮስ ሄክሲ ሜሮን ሄክሳሂ ሜሮን የሚል የግሪክ ቃል የወጣ ሲሆን ትርጓሜውም ስድስቱ ቀናት ወይም ስድስቱ ዕለታት ይላል። ስድስቱ ቀናት ለምን ተባለ ከተባለ ያ መጽሐፍ እግዚአብሔር አምላክ በስድስቱ ቀናቶች በስድስቱ ዕለታቶች ምንና ምን እንደፈጠረ፣ አባታችን ሙሴ አምልቶ አጉልቶ ያልጻፈውን ነገር እያንዳንዱን ነገር ይህ ታላቅ ቅዱስ አባት ስለ መላእክቶች፣ ስለ ግርማ አስፈሪዎች፣ ስለ ከዋክብቶች፣ ስለ ፀሐይ መውጫ፣ ስለ ፀሐይ መግቢያ፣ ስለ ከዋክብቶች እያንዳንዱን ነገር፣ ስለ ብርሃናት፣ ስነ ፍጥረታቶች፣ ስለ 22ቱ ስነ ፍጥረታቶች እያብራራ እያንዳንዱን በዚሁ በመጽሐፈ አክሲማሮስ ላይ አስፍሮልናል። ኤጲፋንዮስን ለዛም ነው አባቶቻችን ዳግማዊ ሙሴ ብሎ የሚጠሩት። ዳግማዊ ሙሴ ብሎ የጠሩበት ምክንያት ስነ ፍጥረት አምልቶ አጉልቶ ስለጻፈ ዳግማዊ ሙሴ ብሎ ይጠሩታል። እግዚአብሔር አምላክ ስነ ፍጥረታቶችን ሲፈጥር በሁለት መንገድ ነው የፈጠረው። እምኀበ አልቦ ኀበ ቦ፣ ግብር እምግብር አድርጎ ነው የፈጠራቸው። እምኀበ አልቦ ኀበ ቦ የፈጠራቸው ካለመኖር ወደ መኖር ያመጣቸው ናቸው። እነርሱም እግዚአብሔር አምላክ ሰማይና ምድር ይሁን አለ ብሎ በኦሪት ዘፍጥረት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ ብሎ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ የሰፈረልን ነው። ሌላው ደግሞ ግብር እምግብር ደግሞ ፈጥሮ የፈጠራቸው፣ ፈጥሮ የፈጠራቸው ማለት ለምሳሌ አዝርዕትን አትክልትን ብንመለከት እግዚአብሔር አምላክ ከተፈጠረ ነገር ላይ ነው የፈጠራቸው። ግብር እምግብር ማለት ከተፈጠረ ነገር ላይ የተፈጠሩ ፍጥረታቶች፣ ምሳሌ ፀሐይና ጨረቃ ከዋክብትን ብናይ ከተፈጠረበት ከብርሃን፣ ከተፈጠረው ብርሃን ላይ አንስቶ ነው የፈጠራቸው። በዕለተ እሁድ በሰርክ በመጨረሻው የፈጠራቸው መላእክቶችን ነው የፈጠረው። ከነዛ መላእክቶች ከመፈጠራቸው በፊት ግን ሰባቱ ሰማያትን ፈጥሯል። እነዚህ ሰባቱ ሰማያት እነማን ናቸው? የመጀመሪያው ጽርሐ አርያም ነው። ጽር ማለት አዳራሽ ማለት ነው። አርያም፣ የአርያም አዳራሽ የሚለውን የአማርኛ ፍቺ ይነግረናል። በዕብራይስጡ ደግሞ ዊሎሚ የሚል የዕብራይስጥ ቋንቋ ተሰጥቶታል። መንበረ መንግስት ነው። ሁለተኛው ደግሞ መንበረ መንግስት ነው። የስላሴ መቀመጫ፣ የስላሴ ዙፋን የሚሆንበት መንበረ መንግስት፣ የመንግስት ቦታ ተብሎ ተሰይሟል። ይህም ደግሞ በዕብራይስጥ ርቂ ተብሎ ይጠቀሳል። ሶስተኛው ሰማይ ሰማይ ውዱድ ነው። የተወደደችዋ ሰማይ ተብላ ትጠራለች። ሻህቅ የሚል ደግሞ በዕብራይስጥ ስያሜ ተሰጥቷታል። አራተኛው ኢየሩሳሌም ሰማያዊት፣ እኛ የተስፋይቷ ምድር ወይም ደግሞ እኛ በዳግም ትንሣኤ ከክርስቶስ ጋር እንወርሳለን፣ ይህንን ያወርሰናል ብለን የምንናገርላት፣ አስቀድሞ አዳም ከመፈጠሩ በፊት የተፈጠረላት፣ በአምሳሌ በአርአያዬ የምፈጥረው ፍጥረት የሚኖርበት ብሎ አስቀድሞ የተፈጠረችልን ይህቺ ኢየሩሳሌም ሰማያዊት ትባላለች። በዕብራይስጡ ዝቡል ብሎ ይጠሯታል። 5፣ 6፣ 7 ደግሞ ኢዮር፣ ራማ፣ ኤረር ነው። ኢዮር ሞኦን የሚል የዕብራይስጥ ስያሜ ተሰጥቶታል። ራማ ደግሞ ሞኮን የሚል የዕብራይስጥ ስያሜ ተሰጥቶታል። ኤረር ደግሞ ዳርቦት የሚል የዕብራይስጥ ስያሜን ያገኘ ሲሆን እግዚአብሔር አምላክ መላእክቶችን ከመፍጠሩ በፊት እነዚህን ሶስቱን ከተሞች ኢዮር፣ ራማ፣ ኤረር የሚባሉትን ከተሞች አስቀድሞ ፈጥሮላቸዋል። ኢዮር፣ ራማ፣ ኤረር እነማን ናቸው? በእነዚህ ዓለማቶች ውስጥ 10 ከተሞችን አሰፈረ። መላእክቶችን ሲፈጥራቸው በነገድ 100 አድርጎ ፈጠራቸው። በነገድ 100 አድርጎ ሲፈጥራቸው ለእነዚህ 100 ነገድ ደግሞ 10 አለቆችን ሾመላቸው። እያንዳንዱ በኢዮር፣ በራማ፣ በኤረር፣ በኢዮር አራት ከተማ፣ በራማ ሶስት ከተማ፣ በኤረርም ደግሞ ሶስት ከተማ፣ አጠቃላይ ስንት ይመጣል? 10 ከተማ። በእነዚህ በ10 ከተማዎች 10 ሊቃነ መላእክቶችን አስቀመጠ። በዛ ውስጥ በእነሱ በነገዶች ውስጥ እነዛ 100 መላእክቶችን፣ 100 ነገደ መላእክቶችን አስቀመጠ። በኢዮር ላይ አራት ከተሞችን አስቀመጠን ካልን በእነዚህ አራት ከተሞች እነማን እነማን የሚባሉት ሊቃነ መላእክት አሉ ብለን ከጠየቅን የመጀመሪያው የ100 ነገድ ሊቃነ መላእክት አድርጎ የፈጠረው ማንን ነው? ሳጥናኤልን ነው። ሳጥናኤል ማለት የስሙ ትርጓሜ ሳጥና ማለት ከግሪክ የወጣ ቃል ሲሆን ኤል ማለት ደግሞ ከዕብራይስጥ፣ ከሁለት ከግሪክና ከዕብራይስጥ ቃል የተገኘ ነው። ሳጥና ማለት ስሉጥ፣ በግዕዙ ስሉጥ ቅሩብ የሚለውን ስያሜ ያገኛል። በአማርኛው ደግሞ ስሉጥ ማለት የሰለጠነ፣ ቅሩብ ማለት የቀረበ ማለት ነው። ጥሬ ቃሉን ስንመነዝር፣ ኤል ደግሞ የሚለው በዕብራይስጥ ነው። እግዚአብሔር አምላክ የሚለውን ፍቺን ይሰጠናል። ሊቃውንት አባቶቻችን ግን ስሙን አንድ ላይ ሲጠራ ሳጥናኤል የሚለው ቅሩበ አትሮንስ፣ አኀዜ መንጦላዕት የሚለውን ስያሜ ሰጥተውታል። ቅሩበ አትሮንስ ማለት ለመንበር የቀረበ፣ አኀዜ መንጦላዕት ማለት የስላሴን መጋረጃ የሚከፍት የሚዘጋ የሚለውን ስያሜን ያገኘ ታላቅ መልአክ ነበረ። ከመላእክቶችም እጅግ ሲፈጥረው እጅግ ግዙፍ አድርጎ ውብ አድርጎ ፈጥሮታል። ይህ ሳጥናኤል ግን የተሰጠውን ክብር አጥቶታል። የተሰጠውን ክብር ተነስቶበታል። ጸጋው ከላዩ ላይ ተገፎበታል። ለምን ይሄ ሆነን ብለን ከጠየቅን ግን ይህ በመጽሐፍ ቅዱስ ላይ የምናገኘው ክፍል አይደለም። ይህ 66 ላይም 81ዱ ላይም የምናገኘው አይደለም። ይህን የምናገኘው ቤተክርስቲያናችን ለዚህ ጥያቄ ምላሽ ይሆን ዘንድ ቅዱስ ኤጲፋኒዎስ የጻፈውን መጽሐፍ አክሲማሮስ ላይ እያንዳንዱን ውድቀቱን ይነግረናል። ሳጥናኤል ከተፈጠረ በኋላ እግዚአብሔር አምላክ መላእክቶችን ከፈጠራቸው በኋላ በነገድ 100 ነገድ አድርጎ ፈጥሯቸዋል። በእልቅና ደግሞ 10 አለቃዎችን አድርጎ ፈጥሯቸዋል። ከነዛ ከ10 አለቆች መካከል አንደኛው ማን ነው? ሳጥናኤል ነው። ሳጥናኤል የምን ነገድ መሪ ነው ካልን የአጋኢስት ነገድ መሪ ነው። በዚህ ከተማ በኢዮር ከተማ ውስጥ ነው የሚኖረው። በኢዮር ከተማ አጋኢስት የሚባል አንድ ከተማ አለ። የዛ የአጋኢስት ነገድ ዋና አለቃ ሳጥናኤል ነው። የሁለተኛው ደግሞ ኪሩብ የሚባል መልአክን አስቀምጧል። በኢዮር ላይ ኪሩብ የሚባል ሁለተኛ ከሳጥናኤል ቀጥሎ ኪሩብ የሚባል ነገድ ነው ያለው። ኪሩብ የሚባል መልአክ ነው ያለው። ያ ኪሩብ መልአክ የሚመራው ነገድ ኪሩቤል የሚባል ነገድን ነው የሚመራው። ኪሩብ ሲሆን በአንድ መልአክ በንጥል ነው። ኤል ሲጨመር ኪሩቤል፣ ኪሩቤል የሚለውን ደግሞ የነገዳቸው ስም ነው። ሶስተኛው ደግሞ ሱራፊ የሚባለው ነው። ሱራፌል የሚል ነገድን የሚመራ ነው። አራተኛው ደግሞ ቅዱስ ሚካኤል ነው። በኢዮር የሚኖረው አራተኛው ቅዱስ ሚካኤል ነው። በእልቅናው አራተኛ ነው። የሚመራው ደግሞ ኃይላት የሚባሉትን የሚመራ ነው። በራማ ከተመለከትን ደግሞ የራማው ንጉስ የመጀመሪያው የራማው ልዑል ተብሎ የሚጠራው ሊቀ መላኩ አብሳሬ ትስብእት መጋቤ ሐዲስ ቅዱስ ገብርኤል ነው። ቅዱስ ገብርኤል የራማ ዋና መሪ ነው። የሚመራቸውም ነገር ደግሞ አርባብ የሚባለውን ነገድ የሚመራው ቅዱስ ገብርኤል ነው። ሁለተኛው ደግሞ ቅዱስ ሩፋኤል ነው። ከቅዱስ ገብርኤል በራማ ውስጥ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ደግሞ መናብርት የሚባሉትን የሚመራ ነው። ቅዱስ ሱሪያል ሶስተኛው ደግሞ ቅዱስ ሱሪያል። ያው በራማ ሶስት ከተሞች አሉ ብለናል። የመጀመሪያው ከተማ መሪ ማን ነው? አርባብ በሚባል ውስጥ ቅዱስ ገብርኤል መሪ ነው። ሁለተኛው ደግሞ ቅዱስ ሩፋኤል መናብርት የሚባለውን ይመራል። ሶስተኛው ደግሞ ቅዱስ ሱሪያል የሚባለው ስልጣናት የሚባሉትን ይመራል። የመጀመሪያው መሪ ነው። ኤረር የሚባለው ደግሞ ቅዱስ ሰዳክያል የሚባል ሊቃነ መላእክት አለ። መኳንንት የሚባሉትን እልቅና ያለው የሚመራው እሱ ነው። ቅዱስ ሰላትያል የሚባለው ደግሞ ሁለተኛው በኤረር ላይ ሁለተኛው መሪ ነው። ሊቃናት የሚባሉትን ይመራል። ቅዱስ አናንያል የሚባለው የመጨረሻው 10ኛው ሊቃነ መላእክት መላእክት የሚለውን የሚመራ ነው። መላእክት የሚለው የመላእክት ስም ትርጓሜውን ስንመለከት፣ መላእክት የሚባለው ስም ትርጓሜን ስንመለከት መ መጋቢያን፣ ላ ላዕላውያን፣ እ እንቆባ ምህረት፣ ክ ክቡራን እና ደግሞ ት ትጉዋን የሚለውን ስያሜ ያገኙያሉ። መ ማለት መጋቢያን ማለት ለሰው ልጆች የሚመግቡ፣ ላ ማለት ደግሞ ላዕላውያን ከፍ ከፍ ያሉ፣ እ ደግሞ እንቆባ ምህረት ለምህረት የሚፋጠኑ ለምህረት እንቆባን የሆኑ መላእክቶ እ የሚለውን መላእክቶችን ስያሜ አግኝተዋል። ክ ደግሞ ክቡራን ናቸው። መላእክቶች በእውነት ክቡራን ናቸው። ክቡር አድርጎ ነው የእጁ ፍጥረታቶች ናቸውና ክቡር አድርጎ ነው የፈጠራቸው፣ የተከበሩ አድርጎ ነው የፈጠራቸው። ት ደግሞ ትጉዋን ናቸው። ኪሩቤል ወሱራፌልን እለ ይተግሁ፣ ኪሩቤልም ሱራፌልም ይተጋሉ፣ ለማመስገን የተጉ ናቸው፣ ትጉዋን ናቸው። ስለዚህ መላእክት የሚለውን ስያሜን እነዚህ መላእክትን የሚመራ ቅዱስ አናንያል 10ኛው መሪ። ሊቃውንት አባቶቻችን 10 አድርገው ነው በእኛ በቤተክርስቲያን አስተምህሮት 10 በነገድ 10 10 ሊቃነ መላእክቶች አሉ ብሎ እነዚህ ሳጥናኤል፣ ኪሩቤል፣ ሱራፌል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳክያል፣ ቅዱስ ሰላትያል፣ ቅዱስ አናንያል የሚባሉትን እነዚህን 10ሩን መላእክቶች ለ100 ነገድ መላእክት መሪ አድርጎ ሾሟቸዋል። ይህን ሁሉ ከነዚህ ሁሉ ከ10ሩ ሁሉ ግን አንደኛው መሪ የነበረው ግን ሳጥናኤል የሚባለው ነው።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ዩቲዩብ ሁል ጊዜ የኔን ስራ ወደ እናንተ ጋር ተደራሽ እንዲያደርግ የደውል ምልክቷን ተጭናችሁ all የምትሏን መጫናችሁ እንዳትዘነጉ። በሚቀጥለው ክፍል 2ን ይዤላችሁ እቀርባለሁ። ሰላመ ክርስቶስ፣ ሰላመ ድንግል ማርያም ከእናንተ ጋር ይሁን። ሰላማችሁ በክርስቶስ ብዝት ይበልልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ለነ ቅድስት።